እናቴ በብዙ ሩህሩህ ነበረች፣ ነገር ግን በድንገት ሳይታሰብ ታመመች ይላል ለእናቱ ፈውስ ለመፈለግ አዲስ አበባ ዩኒቨርሲቲ ገብቶ ዘንድሮ የተመረቀው ወጣት ቅዱስ ኤፍሬም። እናቱ በድንገት ሰውነታቸው paralyzed በመሆኑ እጃቸውም አልሰራ እንዳላቸውና መናገርም እንደተሳናቸው ይገልጻል። ያም ሆኖ እያነከሰችም ቢሆን እኔን ለማሳደግ ብዙ ውጣ ውረዶችን አልፋለች ይላል ቅዱስ። እኚህ በብዙ ውጣ ውረድ ውስጥ አልፈው ያሳደጉት እናቱ ታዲያ አንድ ቀን ሲያለቅሱ ያገኛቸዋል። ምክንያቱ ደግሞ በአንድ የምርቃት ፕሮግራም ላይ በታደሙበት ወቅት በዙሪያቸው ያሉ ሰዎች ሲያናግሯቸው መልስ መመለስ ባለመቻላቸው ነበር። በወቅቱ እያነባች እንደምንም በዲፕሎማ ወደ ተመረቀችው ልጅ በመጠቆም ለማስረዳት ሞከረች ይላል። ነገሩ የገባው ልጅም ቁጭቱን በልቡ አድርጎ ለዚህ ህመሟ መፍትሄ ለማግኘትና እናቱን ለማስደሰት ቆረጠ። ከ8 ዓመት በላይ በስትሮክ ህመም የተጎዳችው እናቴን ለማስደሰትና ለመርዳት ስል በአዲስ አበባ ዩኒቨርሲቲ ትምህርቴን መማር ወሰንኩ ሲል ቅዱስ ይናገራል። ቅዱስ ኤፍሬም የእናቱን እንባ ለማበስ በአዲስ አበባ ዩኒቨርሲቲ የ industrial design ትምህርት ክፍልን ተቀላቀለ። ለ4 ዓመታት ዓላማውን ለማሳካት ፈተናዎችን ተቋቁሞ በመማር ለእናቱ በአጠቃላይም ለስትሮክ ታማሚዎች መፍትሄ የሚሰጥ ለእጅ እንቅስቃሴ የሚረዳ መሳሪያ rehabilitation glove ሰርቷል። የመመረቂያ ዲዛይን ፕሮጀክቱን ለእናቱ መፍትሄ ለመስጠትና ለማህበረሰቡ ለመድረስ የሰራ ሲሆን፣ የቤቴን ችግር ለመቅረፍ የተማርኩት ትምህርት ለኢትዮጵያውያን ብቻ ሳይሆን ለአፍሪካም ጉልህ ሚና እንዳለው በተለያዩ ኩባንያዎች አስተያየት እየተሰጠኝ ነው ብሏል። የስትሮክ ታማሚ እናቱን በማሰብ መሳሪያውን የሰራው ቅዱስ እጃቸው paralyzed የሆነ ሰዎች ሰውነታቸው መስራት እንዲችል የሚረዳ መፍትሄ ሰርቶ ተመርቋል። እናቱም የድጋፍ መሳሪያውን ተጠቅመው እጃቸውን ማንቀሳቀስ ችለዋል። የሰራውን የድጋፍ መሳሪያ ያዩ መምህሮቹም እናትህ ወለደችህ፣ አንተ ደግሞ እናትህን ወለድካት የሚል አስተያየት ሰጥተውታል። ከተሰራ የማይቻል ነገር የለም፣ እግዚአብሔር ብዙ አስችሎኛል ይላል ቅዱስ ኤፍሬም። የአንጎል ህዋሳት ስራቸውን በአግባቡ እንዲያከናውኑ በደም ስር አማካኝነት የማያቋርጥ የኦክስጅን አቅርቦት ያስፈልጋቸዋል። ይህንን ሂደት በማስተጓጎል ለሞት የሚያደርሰው በሽታ ስትሮክ ይሰኛል። በኢትዮጵያ የስትሮክ በሽታ በከፍተኛ ፍጥነት እየተስፋፋ መምጣቱን ለቁጥር የሚያታክቱ ጥናቶች ማረጋገጥ ችለዋል። አሁን ላይ በገዳይነቱ በሁለተኛ ደረጃነት ይገኛል። በሽታው ከ35 ዓመት በላይ በሆናቸው ዜጎች ላይ በሰፊው ይከሰታል። አሁን ላይም በሽታው ከተማ፣ ገጠር፣ ሕፃን፣ አዋቂ፣ ሀብታም፣ ድሃ ሳይል በርካቶችን በማጥቃት የዜጎችን ሕይወት የሚቀጥፍ በሽታ መሆኑን ተገልጿል። የዓለም የጤና ድርጅት ከ7 ዓመት በፊት በጥናት አስደግፎ እንደገለጸው በዓለም ላይ ቀዳሚ የጤና ችግሮች ከሆኑት ከካንሰርና ከልብ በሽታ ቀጥሎ በሶስተኛ ደረጃ የሚገኝ ገዳይ በሽታ መሆኑን አመላክቷል። በየዓመቱ ከ20 ሚሊዮን በላይ ሰዎች በበሽታው የሚጠቁ ሲሆን ከነዚህ ውስጥ 6 ሚሊዮን ሰዎች ሕይወታቸውን ያጣሉ። ከነዚህ መካከልም 1.5 ሚሊዮን የሚሆኑት ችግሩ ካጋጠማቸው ጀምሮ እስከ አንድ ዓመት ባለው ጊዜ ውስጥ ለህልፈት ይዳረጋሉ። በታዳጊ ሀገራት ደግሞ በእጅጉ ስርጭቱ የከፋ ነው። እንደ አውሮፓውያኖቹ አቆጣጠር በ2020 በዓለም ላይ ከሚከሰተው የስትሮክ በሽታ 3 አራተኛው ወይም 75% በታዳጊ ሀገራት ላይ ይከሰታልም ነው ያለው የዓለም ጤና ድርጅት። በአንጎል ውስጥ ያሉት ጥቃቅን የደም ቅዳዎች መጥበብ ስትሮክ ሊያስከትል ይችላል። የአንድ የደም ቅዳ ተቀጥላ ስር መዘጋት በአነስተኛ የአንጎል ክፍል ላይ ጉዳት ያስከትላል። በቦታው ያለው ህብረ ህዋስ እንዲሞት ያደርጋል። አንጎል ደም የሚያገኘው በአራት የደም ስሮች አማካኝነት ነው። እነዚህ የደም ስሮች በስብ ክምችት፣ በኮሌስትሮል ሳቢያ ከጠበቡ በውስጣቸው ያለው አላስፈላጊ ነገር ይበተናል። በዚህም ከደም ጋር በመፍሰስ ወደ አንጎል የሚሄደውን የደም አቅርቦት እስከ መድፈን ይደርሳል። በአንዳንድ አጋጣሚዎችም በልብ ውስጥ የደም መርጋት ሊያጋጥም ይችላል። የረጋው ደም አንጎል ውስጥ ወደሚገኙ ደም ቅዳዎች በማምራት ስትሮክ ሊፈጥር እንደሚችል ይነገራል። የስትሮክ በሽታ ምንም አይነት ምልክቶች ሳያሳይ ረዥም ጊዜ ሊቆይ እንደሚችል በርካታ ጥናቶች ያሳያሉ። በተለይም አነስተኛ ስትሮክ ከሆነ የበሽታ ምልክት የለውም ይላሉ። ይሁን እንጂ የአንጎል ህብረ ህዋስን ሊጎዳ እንደሚችልም ጥናቶች ይጠቁማሉ። የስትሮክ በሽታ አምስት ዋነኛ ምልክቶች አሉት። በአንድ የሰውነት ጎን የሚያጋጥም ድንገተኛ የፊት፣ የእጅ ወይም የእግር ድንዛዜ ወይንም ዝለት ናቸው። እነዚህን የሰውነት ክፍሎች ማንቀሳቀስ አለመቻል ወይም ስሜት አልባ መሆን ሙሉ ለሙሉ ወይም በከፊል የመንዘር ስሜት እንዲሰማ ያደርጋል። በድንገት በአንድ ወይም በሁለት አይኖች ማየት አለመቻል፣ ለመራመድ መቸገር፣ ራስ ማዞር፣ ወይም ሚዛን መጠበቅ አለመቻል፣ መንስኤ የሌለው የራስ ምታት መፈጠርና ግራ መጋባት፣ ለመረዳት ወይም ለመናገር መቸገር፣ አንዳንዴም በፊት ጡንቻዎች ላይ የሚፈጠር ዝለት፣ መንቀጥቀጥ ሊያስከትል ይችላል። ለበሽታው የሚያጋልጡ ሁኔታዎች ምንድናቸው ካለን ደግሞ በሽታው በማንኛውም የዕድሜ ክልል፣ ዘር፣ ቀለምና ጾታ ሳይለይ የሚያጠቃ ቢሆንም የበለጠ ተጋላጭ የሚሆኑ የህብረተሰብ ክፍሎች አሉ። ለምሳሌ ለረዥም ጊዜ የደም ግፊት ያለባቸው ሰዎች ሳይቆጣጠሩ በሚቆዩበት ጊዜ በቂ የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን ያለፈ ክብደት፣ ጤናማ ያልሆነ አመጋገብ፣ በደም ውስጥ ከፍ ያለ የቅባት መጠን መኖር፣ ተጓዳኝ የሆነ የልብ ህመም ወይንም የደም ግፊት መጨመር፣ ሲጋራ ማጨስ፣ ከመጠን ያለፈ መጠጣት፣ በስኳር ህመም መያዝ ተጠቃሾች ናቸው። በአጠቃላይ የስትሮክ ምልክቶች በሁለት ተከፍለው ሊታዩ ይችላሉ። ደም ሲፈስ አንጎል ውስጥ ወይም በድንገት የሚረጋው ደም ምክንያት የደም ግፊት ይጨምራል። በዚህ ምክንያት ያለማቋረጥ ማስታወክ ሊከሰት ይችላል። ከማንቀጥቀጥም ባለፈ ህይወትን ጥያቄ ውስጥ ሊጥል ይችላል። በደም ግፊቱ ምክንያት የሚሆን ነው። በሌላ በኩል ደግሞ የተቋረጠበት የአንጎል ክፍል በቂ ምግብና ኦክሲጅን ባለማግኘቱ የተነሳ የተለያዩ ምልክቶች ይታያሉ። ለምሳሌ የንግግርን ክፍል ከሆነ የተቋረጠበት የንግግር መዘበራረቅ፣ ምንም ቃላትን ያለማውጣት ችግር ሊከሰት ይችላል። እንቅስቃሴን የሚቆጣጠረው የአካል ክፍል ከሆነ የተጎዳው ግማሽ ጎን ፊትንም ጨምሮ መስነፍ ሊያጋጥመው ይችላል። ሰምቶ የመመለስ ችግር ከሆነ የገጠማቸው የሚሰጡት ምላሽ ሊዘበራረቅ ይችላል። እየነገርኩት ለምንድን ነው የማይረዳኝ በማለት ለብስጭት ይዳረጋሉ። እይታን የሚቆጣጠረው የአንጎል ክፍል በሚጎዳበት ወቅት ደግሞ በግማሽ ማየት ሊከሰት ይችላል። ምልክቶች በሚታዩበት ጊዜ በቶሎ መታከም የሚያስፈልግ ቢሆንም ወደ መጀመሪያው አቋም ላይመለስ ይችላል። ከ6 ደቂቃ በላይ ወደ አእምሮ የሚሄዱ ነገሮች እንደተቋረጡ የሚቆዩበት ሁኔታ ከተፈጠረ ሕይወታቸውን ሊያሳጣ ይችላል። በስትሮክ ሰዎች ሲጎዱ ችግሩ በራሳቸው ላይ ብቻ የሚቀር ሳይሆን ለአስታማሚዎቻቸውና ለቤተሰብ ጭምር ከፍተኛ ችግር የሚያስከትል ነው። ከዚህም ባሻገር በበሽታው የተያዘ ሰው ሕይወትን በአግባቡ ለመምራት ይቸገራል። ስራን ለመስራትም ሆነ ለመንቀሳቀስ ጭምር ከፍተኛ እንቅፋት የሚፈጥር በመሆኑም ከራስ አልፎ ለአገር ጭምር ችግር የሚያስከትል እንደሆነ ባለሙያዎች ይገልጻሉ። ቅዱስ እንግዲህ ለበርካታ ወጣቶች አርአያ መሆን የሚችል፣ ከቤተሰቦቹም አልፎ እንግዲህ እሱም እንደተናገረው ለበርካታ አፍሪካውያን ብሎም እንግዲህ ለዓለም ሕዝብ የመፍትሄ ሀሳብን ይዞ የመጣ ወጣት ነውና እንግዲህ ልናበረታታው ይገባል ማለት ነው። ከዚህ በፊት እንግዲህ እንደዚህ አይነት መሳሪያ በእርግጥ በሌሎች ሀገሮች ላይ አለ። ይሁንና ግን በእንደዚህ ደግሞ በሀገራችን በሽታውን ከተረዱት በደንብ ከሚያውቁት ሰዎች ደግሞ ተጠናክሮ በሌላ አይነት መንገድ እንግዲህ ጥሩ መፍትሄን ይዞ መምጣቱ ደስ የሚያሰኝ ነውና በድጋሚ እንኳን ደስ አለህ። እናትንም እንግዲህ ፈጣሪ ጨርሶ ይማርልህ፣ በሰላም በጤና ደግሞ አብራ ካንተ ጋር በደስታ እንድትኖር ያደርግህ ለማለት እንወዳለን። መልካም ቆይታ። አድማጭ ተመልካቾቻችን፣ ቻናላችንን subscribe አድርጉ፣ like፣ comment፣ share ማድረግም አትዘንጉ እላለሁ። አመሰግናለሁ።